በአማራ ክልል ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የባህር ዳር ኢንዱስትሪ ፓርክን መመረቅን ጨምሮ የተለያዩ አካባቢዎችንም ጎብኝተዋል። የጎጃምና ጎንደር ማዕከል የሆነችውና የጣና ሐይቅን ተንተርሳ የተመሰረተችው ጥንታዊቷ የጎርጎራ ከተማም ከባህር ዳር በጣና ሐይቅ ላይ 90 ኪሎ ሜትር በመጓዝ የምትገኝ ከተማ ናት። የገነነ ቀደም ስሟን ከደርግ ውድቀት ማግስት ያጣችው ይቺ ከተማም በገበታ ለሀገር መርሃ ግብር ከሚለሙ አካባቢዎች አንዱ ሆና መመረጧ ይታወሳል። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎችም ጎብኝተዋታል። የበርካታ ተፈጥሯዊ፣ ታሪካዊና ሃይማኖታዊ ሀብት መገኛ የሆነችውን ጎርጎራን አጠቃላይ የከተማዋን ፕላን በአዲስ መልኩ ማዘጋጀትን ጨምሮ የሚለሙ ቦታዎችን ዲዛይን የማዘጋጀት ስራ መጀመሩን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናግረዋል። ለዚህ ደግሞ የባህር ዳርና የጎንደር ዩኒቨርሲቲዎች ትኩረት ሰጥተው እየሰሩ ይገኛል።
የጎርጎራን የከተማዋን ልማት ወደፊት ምን መሆን አለበት የሚል ከፓርኩና ከገበታ ለሀገር ልማት በተጨማሪ ባለሀብቶች ሲመጡ የት አካባቢ ምን ይሰራል የሚለውን ዲዛይን እየተሰራ ነው። የዲዛይን team ም ተዋቅሯል። እሱ አጠቃላይ የገበታ ለሀገር ፕሮጀክት የሚያዘውን ዲዛይን የሚሰራ ነው። እሱ ብቻ ሳይሆን ግን የአጠቃላይ የጎርጎራን አካባቢ structural plan ሰርተን የከተማዋ እድገት ምን መሆን አለበት፣ የት አካባቢ ምን መሰራት አለበት የሚለውን ደግሞ የጎንደር ዩኒቨርሲቲ አጠቃላይ ስራውን እየሰራው ነው።
የክልሉ ርዕሰ መስተዳድር ጽሕፈት ቤት ሰራተኞችን ጨምሮ ለገበታ ለሀገር የመንግስት ሰራተኞቹ የወር ደመወዛቸውን እያበረከቱ መሆኑን የተናገሩት ርዕሰ መስተዳድሩም ይህም ተጠናክሮ ይቀጥላልም ብሏል። ከዚህ ድጋፍ ጎን ለጎንም ባለሀብቶች በከተማዋ ኢንቨስት ለማድረግ እያሳዩት ያለውን ፍላጎት ወደ ተግባር ለማስገባትም እየተሰራም ነው ብለዋል።
ብዙ ባለሀብቶችም እየሄዱ አይተውታል አካባቢውን። በአካባቢው እናልማ የሚል ጥያቄም የሀይሌ ሪዞርትን ጨምሮ የሱዳን ባለሀብቶችም እንዲሁም ሌሎችም አካባቢው ላይ ማልማት አለብን እያሉ ነው። ግን ዲዛይኑን ከጨረስን በኋላ እዚህ አካባቢ ይሄ መሰራት አለበት ብለን እንግዲህ ዝም ብለን በዘፈቀደ ለባለሀብቱ ለሪዞርት ለምን የምንሰጠው ሳይሆን ምን አይነት ሪዞርት ይሰራል፣ የት አካባቢ ምን አይነት ገጽታ መኖር አለበት እያልን ከአካባቢው አጠቃላይ agro ecology ውን የጠበቀ እንዲሆን፣ ጣናንም የጠበቀ እንዲሆን ለማድረግ እየሰራ ነው።
በተመሳሳይ ቀዳማዊት እመቤት ዝናሽ ታያቸው በባህር ዳር ከተማ የሚገኘውን የኢየሩሳሌም የህፃናትና ማህበረሰብ ልማት ድርጅትን የስራ እንቅስቃሴም ጎብኝተዋል። ድርጅቱ በአሁኑ ወቅት በቀዳማዊት እመቤት ጽሕፈት ቤት ድጋፍ በባህር ዳር በሴተኛ አዳሪነት ስራ ላይ የተሰማሩ የማህበረሰብ ክፍሎችን የክህሎት ስልጠና በመስጠት ከዚህ አስቸጋሪ ህይወት ወጥተው የራሳቸውን የገቢ ማስገኛ ስራ እንዲፈጥሩ እየሰራ ይገኛል። እስካሁን በፕሮጀክቱ 20 ሴቶች ተጠቃሚ የሆኑ ሲሆን ከእነዚህ መካከልም አራቱ ስልጠናቸውን አጠናቀው የራሳቸውን የገቢ ማስገኛ ስራ ላይ ተሰማርተው ይገኛል። በቀጣይ 3 ዓመታትም በፕሮጀክቱ 700 የሚደርሱ ሴቶችን ህይወት ለመቀየር እቅድ ተይዟል። በፕሮጀክቱ ውስጥ የተሳተፉት እንደሚሉት ድጋፉ ከአስቸጋሪ ህይወት እንዲወጡ እድል ፈጥሮላቸዋል።
የህይወት ክህሎት ስልጠናም ሰጠውናል። በቃ አእምሯችን ላይ አዲስ ራዕይ፣ አዲስ ህይወት እንድናስብ፣ ለወደፊቱ ጥሩ የሆነ ኑሮ እንድንኖር፣ ሰርተን በላባችን እንድንተዳደር፣ ገላችንን መሸጥ እንደሌለብን አእምሯችን ላይ ትልቅ ለውጥ ፈጥረውልናል በተሰጠን ስልጠና ማለት ነው።
የህይወት ክህሎትም ወስጃለሁ። የማህበራዊና ስነልቦናዊ ትምህርትም አግኝቻለሁ። ሲቀጥል ደግሞ ያንን ድጋፍ ባገኘሁበት ደግሞ እዚህ ደግሞ መቋቋሚያም አድርጎልናል።
አሁን እግዚአብሔር ይመስገን እየሰራው ነው። በምግብ ቤት ነው ሰልጥኜ የነበረ፣ ፍላጎቴም እንደዛ ነበር። በቃ ሻይ ቡናም እሸጣለሁ፣ ምግብም እሰራለሁ። አሪፍ ደረጃ ላይ ነው ያለሁት።
ቀዳማዊት እመቤት ዝናሽ ታያቸው በቆይታቸውም በባህር ዳር ለሚኖሩ አካል ጉዳተኞች የዊልቸር ድጋፍ አድርገዋል። ቀዳማዊት እመቤት ዝናሽ ታያቸው ከዚህ በፊትም በተለያዩ የአገሪቱ አካባቢዎች ለሚገኙ አካል ጉዳተኞች ተመሳሳይ ድጋፍ ማድረጋቸው የሚታወስ ነው።